በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ ጸጋውንና ምሕረቱን አብዝቶ የሰጣችሁ እሱ ሰማይ እንድትቀበላችሁ መላእክት ከእናንተ ጋር እንዲቀላቀሉ በመስቀሉ እርቅ የፈጸመላችሁ ቤተሰቦችና ወራሾች እግዚአብሔርን አባ አባት ብላችሁ የምትጠሩ ያደረጋችሁ ሁላችሁ በዓለም ዙሪያ የምትገኙ እግዚአብሔር ሰላም ለእናንተ ይሁን። እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር ስሙ ብሩክ ምስጉን ይሁን።
እግዚአብሔር ልጆች እንግዲህ በወንጌል ውስጥ ሁልጊዜ ትልቁ ፍሬ ድሆችን መርዳት፣ ድሆችን ማሰብ ነው። ብዙ ቤተሰቦች አንዳንድ ቤተሰብን ለመርዳት ፍላጎት አሳይታችሁ ሁለት አስቀምጣችሁልኛል። አንድ ቤተሰብ ለአንድ ቤተሰብ እሰጣለሁ። አዲስ አበባ ለሚኖሩ ድሆች፣ ምስኪኖች፣ አሜሪካ የምትኖሩ፣ አውሮፓ የምትኖሩ እንደ ቀልድ በአንድ ነገራችሁ ብዙ የምትረዷቸው አንዳንድ ቤተሰብ ስለምሰጥ የፈቃደኞች ሆናችሁ በ0911 4380 እናቶች ባለሌላቸውን ነው የምትረዱት። አሳውቁኝ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው። እግዚአብሔር ይባርካችሁ።
የእግዚአብሔር ቃል በኢሳይያስ መጽሐፍ ምዕራፍ 58 ላይ የመዘገበውን ብታነቡ እግዚአብሔር ፊት የምናቀርበውን የአምልኮ ስርዓት ለምሳሌ መጾም፣ መጸለይ፣ መጮህ፣ በተለያየ ሁኔታ በግል ሱባኤ መግባት፣ እንደዚሁ በገዳማት ሄደን በግል ቤታችን ደግሞ እየተመላለስን ቤተክርስቲያን እግዚአብሔር ፊት ለመቆም ጉዳያችንን ለማቅረብ በመጾም በመጸለይ በፊቱ እንደምንመጣ ታውቃላችሁ። እኛ ኦርቶዶክሳውያን ከ7 በላይ አጽዋማት አሉን። በህብረት በጋራ በአዋጅ ምንጾማቸው እነዚህ ጊዜያቶች እግዚአብሔርን ለሚፈልጉ ለታደሉ ሰዎች እግዚአብሔርን ለመፈለግ እግዚአብሔር ፊቱን ለመፈለግ ጥሩ ጊዜ እንደሚሆን ምንም ጥርጥር የለም። ነገር ግን መንፈሳዊ ልምዶች ያሉን ሰዎች፣ የምንጸልይን ሰዎች፣ የምንጾም ሰዎች፣ ምጽዋት የምናደርግ ሰዎች ምን አይነት መንፈስ ሊኖረን እንደሚገባ እግዚአብሔር የሚቀበለው እንዲሆን አገልግሎታችን ምን ማድረግ እንደሚገባን የሚያሳስብ ምዕራፍ ነው ይሄ ምዕራፍ። ብዙ ሰዎች ጾም ሲባል እንጀራን መተው፣ ስብን መተው ብቻ፣ ወተት መተው፣ እንቁላል መተው ብቻ ይመስላቸዋል። ብዙ ሰዎች ጩኸት ማለት ጸሎት ማለት መጮህ ብቻ ይመስላቸዋል፣ ማልቀስ ብቻ ይመስላቸዋል። ግን ነው ወይ እንደዚያ? የእግዚአብሔር ቃል በኢሳይያስ 58 ላይ ይላል፣ በኃይልህ ጩህ አትቆጥብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ምንድን ነው መተላለፋቸው? የያዕቆብ ልጆች የእስራኤል ልጆች ምን በደሉ? ምንድን ያጠፉት? ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል። አሁን ተመልከቱ፣ እነዚህ ሰዎች አምላኪዎች ናቸው። ቤተ መቅደስ አላቸው። መሠዊያቸው ፊት ይቆማሉ፣ ዕጣናቸውን ይዛሉ፣ ካህናት አሏቸው። በካህናት ስርዓት በፊቱ ይቆማሉ። ይሄ በጣም የሚደንቅ ነገር ነው። ከዓለም ሕዝብ በተለየ በዘመኑ የነበሩ ያዕቆባውያን ወይም እስራኤላውያን የእግዚአብሔርን ፊት የሚሹ ሕዝቦች ነበሩ። እግዚአብሔር ግን የሚወቅሰው እነሱ ነው። አያችሁ፣ ብዙ የተቀበለ ብዙ የሚጠበቅበት ነው፣ ብዙ የሚያውቅ። እነዚህ ሰዎች በልባቸው የአምላካቸውን ፍርድ እንዳልተው ይሰማቸዋል። ጽድቅን ይወዳሉ፣ ጽድቅን እንዳደረጉ ይሰማቸዋል። ወደ እግዚአብሔር መቅረብ ይወዳሉ፣ ይጾማሉ። ግን እግዚአብሔር ደግሞ ይሞግቱታል። ለምንድን ነው ያልተመለከትከን ይሉታል። እንግዲህ በራሳቸው ማስተዋል ትክክል ናቸው። ጽድቅን ይፈልጋሉ። የሚጸድቁት እነሱ በሚያደርጓቸው ጥቂት ድራማዎች ይመስላቸዋል። ትክክለኛ የሚሆኑት በእግዚአብሔር ፊት። ይሄ አንደኛው ስህተታቸው ነው። የአምላካቸውን ፍርድ እንዳልተው ይሰማቸዋል። ለምን? ቤተ መቅደስ ይሄዳሉ፣ ጾም ይጾማሉ፣ ጸሎት ይጸልያሉ። ስለዚህ እግዚአብሔር ሰው አይደለሁም ብለው እንዴት አድርገው ያስቡ? እንዴት አድርገው ያስቡ? ብዙ ኦርቶዶክሳውያን እንደዚህ ነን። ቤተክርስቲያን ማንቀር፣ ኪዳን ማንቀር፣ ንግስን ማንቀር፣ ገዳማትን ማንቀር፣ አጽዋማት የማይቀረን፣ የእግዚአብሔር ሰው አይደለሁም እንዳንል የሚያደርገን ምን ምክንያት የሌለን ግን የእግዚአብሔር ሰዎች ያልሆንን ሰዎች እንዳለን ታውቃላችሁ ቤተሰቦች። እነዚህ እናደርጋለን። አሁን ምን መሰላችሁ? ማድረጋችን ነው የሚያታልለን። ማድረጋችን የእግዚአብሔርን ፍርድና ፍትህ እንዳንፈልግ ያደርገናል። ምክንያቱም እኛ በደንብ ጠንካራ ጿሚዎች ነን፣ ቤተክርስቲያን ተሳላሚዎች ነን፣ አሰሪዎች ነን፣ ኮሚቴዎች ነን፣ ሰንበት ትምህርት ተማሪዎች ነን፣ የማህበር አባላት ነን። እኛ እኮ አለን። የእግዚአብሔር ሰው አይደለሁም እንዴት እንባላለን? የተሻለ መንፈሳዊ ትንታኔ ልንሰጥ እንችላለን። አባንና ጳጳሱን እናውቃለን፣ መምህር ከሌን እናውቃለን። ታዲያ እንዴት ነው እኛ የእግዚአብሔር ሰው አይደለም ልንባል የምንችለው? እንደዚህ ነበር የሚሰማችሁ እስራኤል። ዛሬ በቤት ውስጥ ያሉት የሚወቀሱበት ቀን ነው። በእውነት ስለምን ጾምን አንተስ አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወክም ይሉናል ሰዎቹ። አያችሁ፣ እግዚአብሔርን ከመቅረባቸው የተነሳ አታውቅም ይሉታል። የተሻለ እንደሚያውቁት ጭምር ሁሉ ማሰብ ጀምረዋል። ቤተክርስቲያን ውስጥ የተሻሉ እንደሚያውቁ የተሻለ ግንዛቤ እንዳላቸው የሚያስቡ ብዙ ሰዎች አሉ። አናንያ የተባለ ሰው በሐዋርያት ሥራ መጽሐፍ ላይ ሳውልን በመንገድ በደማስቆ መንገድ ጌታ ከጠራው በኋላ ተቀብሎ እንዲያስተምረው እንዲያጠምቀው ሲነግረው አታውቀውም ወይ ያለው። አታውቀውም ወይ ጌታ? ይሄ እኮ በኢየሩሳሌም ብዙዎቹን ሲያሳድድ የነበረ ነው። አናንያ ካህኑ ከክርስቶስ በላይ እውቀት እንዳለው ተሰምቶት ነበር። ለምን ክርስቶስ የቀረበ ጸሎት የሚወድ ወንጌል የሚወድ ለቤተ ክርስቲያን ድጋፍ የሚሰጥ ለኢየሱስ ክርስቶስና ለወንጌሉ የሚቀና የተንበረከከበት ጉልበቱ የሻከረበት ሰው ነበር። ስለዚህ የተሻለ እንደሚያውቅ ተሰማው። እነዚህ መንፈሳዊ ትጋቶች እጅግ አስፈላጊ ናቸው። መጾም አለብን፣ መጸለይ አለብን። ዕለት ዕለት በጉባኤያችን፣ በኪዳናችን፣ በቅዳሴያችን መታደም አለብን። ጊዜ ወስደን ገዳማትን ሄደን ማየት፣ መንፈሳዊ በሆነ ድባብ ውስጥ ራሳችንን ማስቀመጥ አለብን። ወደ ራሳችን የምናይባቸው ጊዜያቶች ያስፈልጉናል። እነዚህ በጣም ወሳኝ ናቸው። እነዚህን ማድረጋችን ግን ከእግዚአብሔር በላይ አዋቂ እንደሆን እንዲሰማ ሊያደርገን አይገባም። የአብዛኛው ትውልድ ችግር ይሄ ነው። እግዚአብሔር የሚያውቅ አይመስለንም። እግዚአብሔር ሲምር ለምን ማረ ብለን እንከራከራለን። እግዚአብሔር ሲቀበል ፊት እንነሳለን። ምክንያቱም እግዚአብሔር የተሻለ ከኛ የተሻለ ያውቃል ብለን የማናስብበት ደረጃ ላይ እንደርሳለን። ይሄ በቤት ውስጥ በቤተ ክርስቲያን ውስጥ በምንኖር ሰዎች የሚመጣ አደገኛ በሽታ ነው፣ መጠንቀቅ ያለብን። ዛሬ እግዚአብሔር የያዕቆብ ልጆች የሚወቅስበት በሽታ ነው ይሄ። አታውቅም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። አሁን እግዚአብሔር የሚፈልገው ምሕረት በእነሱ እጅ የለም። ጾም ግን አለ። ጾም ግን ያለ ምሕረት ምንም ዋጋ የለውም ማለት ነው በእግዚአብሔር አቆጣጠር። የሰራተኞቻቸው እንባ እጃቸው ላይ አለ። እነሱ ግን አሳምረው ጿሚዎች ናቸው። እስከ 9 ሰዓት ያስጨንቋቸዋል። ሰራተኞቻቸው ፈቃዳቸውን ያደርጋሉ። ደስ የሚላቸውን ሁሉንም ነገር በጾማቸው ውስጥ ያደርጋሉ። የጾም ምግብ የሚባለው ይሄ የፍስክ ምግብ የሚባለውን ከመመገብ ውጪ ማለት ነው። ግን ጾመኞች ናቸው። መሳደብ ጾምን የሚያጎድፍ አይመስላቸውም። ሐሜት፣ ሰው ላይ መፍረድ፣ መጨከን፣ አለመራራት ስብን ከመቁረጥ በላይ ጾምን የሚያረክስ ነገር እንደሆነ አይረዱም ሰዎች። እንደሚያሳየን እግዚአብሔር በኢሳይያስ በኩል እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። በጾማቸው እንኳን ሳይቀር ይከራከራሉ። በማይጾመው ደካማ ሰው ይታበያሉ። ሰውን ባለመጾሙ ይከሳሉ። ለክርክር ይጾማሉ። ለክርክር እኔ የተሻልኩ ሰው ነኝ ይላሉ። ምሕረት እንዳልተቀበለ ሰው ማናችንም በእግዚአብሔር ቤት ያለን እላይም ያለን ታችም ያለን ምሕረት ስለተቀበልን ነው በፊት የቆምነው። በፍጹም ምንም አይነት እኛ በራሳችን በፊቱ ሊያቆመን የሚችል ምንም መንፈሳዊ ብቃት የለንም። ነገር ግን እግዚአብሔር ቤት ውስጥ ያሉ ተከራካሪዎች፣ ሰነፎች፣ በመጾማቸው ምክንያት የሚታበዩ የማይጾመውን በላተኛ ወንድምታቸውን የሚከሱና የሚያንጓጥጡ በጣም ብዙ ናቸው። ለጥል ለክርክር መጾምን የሚወዱ ናቸው። ነገር ግን በግፍ ጡጫ ይማታሉ። ምንም ችግር የለባቸውም። ግፍ ለመስራት፣ ድሃ ለመበደል፣ ከስራ ለማፈናቀል፣ ሰውየውን አድሞ ለማባረር ምንም ደግሞ ችግር የለባቸውም ይሄን ለማድረግ። ግን ሽሮ እየበሉ ይህን የምትሰሙ ተጠንቀቁ፣ ተጠንቀቁ። እግዚአብሔር ፊት የሚያቆመንን ነገር ላይ መትጋት የሚገባን እሱ ላይ እንጂ የሚያስወቅሰንን ነገር በእግዚአብሔር ፊት መንፈሳችን የሚከሰስበትን ነገር ከማድረግ መቆጠብ ይገባናል። እግዚአብሔር ልጆች ለምን እንደሚናገርን እሱ ያውቃል። ግፍ በቃ ግፍ በዘመዶቻችን ላይ፣ በሰራተኞቻችን ላይ፣ በሌላ ሀገር ዜጋ ላይ፣ በአሰሪዎቻችን ላይ ግፍ ግፍ እንሰራለን። እግዚአብሔር የማያይ የመሰለን ግን ጾመኞች ነን። ጾመኛ ሰው ነው ራሱን ሊመረምር የሚገባው። እንደውም ልንገራችሁ አይደል፣ ዓለማዊ የሚባለው በዚህ አመንዝሮች የሚባሉ ቀራጭ የሚባሉት ጌታን ፈርተው እንባቸውን በእግሩ ስር እያፈሰሱ እግሩን ያጠቡት መንፈሳዊ ልምምድ ያልነበራቸው ዝም ብሎ በዓለም የተናቁ የነበሩት ውጭ የነበሩት ናቸው። ከኋላ የነበሩት ከፊት የመጡት እነሱ ውስጥ ያለው መመለስና እንባ ድንጋጤ በቤቱ ከከረሙ ሰዎች እጅግ የበለጠ ነው። በቤት ውስጥ የከረመ ሰው፣ መንፈሳዊ ዓለም ውስጥ ያለ ሰው የበለጠ መጠንቀቅ አለበት። ሁልጊዜ ማለዳ ማለዳ ራሱን እንደ ኃጢአተኛ እየቆጠረ ባዶ ማድረግ አለበት። እንደ ማርያም ባለሽቷ መሆን እንደሆነ ሊሰማው ይገባል። እግዚአብሔር ያልቆጠረበት ስለሆነው እንጂ በበደላችን ምክንያት ሁላችንም ሙታን ነበር። መጠንቀቅ ያለብን መንፈሳዊ ቤት ውስጥ የምንኖር ቀራቢ የምንባል እናውቃለን የምንባል ሰዎች ነን። አያችሁ፣ እነዛ በውጭ ያሉ ሰዎች ሲመጡ በእንባቸው እግር ማጠብ የሚችሉ ተመላሾች ናቸው። እኛ ግን አንድ ቀን እንኳን ከዓይናችን እንባ ጠብ ብሎ አያውቅም። ከአፋችን ፍርድ ብቻ ነው የሚወጣው። አየዋለሁ እኮ በየ social media ው እኔ የማርያም ነኝ፣ እኔ የገብርኤል ነኝ፣ እኔ የጊዮርጊስ ነኝ የሚለው ሰው ከአፉ የሚወጣው ስድብ፣ እኔ የጌታ ነኝ ኢየሱስ አዳነኝ የሚለው ከአፉ የሚወጣው ንቀት። በእውነት ይህን የምነግራችሁ በእግዚአብሔር ፊት እየጠፋ ያለው አውቃለሁ ቀርቤያለሁ የሚለው ሰው እንደሆነ ነው በደንብ የሚያሳየው። ይህንን ነው እግዚአብሔር የሚወቅሰው። እኔ የመረጥኩት ጾም ይሄ ነውን? ይላል ቁጥር 5 ላይ። ሰው ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንም አመድን በበታቹ ያነጥፍ ዘንድ ነውን? እግዚአብሔርን ለማታለል ምንም የማያደርጉት ነገር የለም። አመድ ላይ ቢተኙ ነበሩ። አቤት ዝቅ ሲሉ፣ አቤት ትሕትናቸው ሲመስሉ። እኔ አንድ ወንድም አውቃለሁ። መንገድ ላይ እንኳን ሲሄድ አንገቱን ስብር አድርጎ ነው የሚሄደው። አቤት ትሁት፣ አቤት ትሁት፣ አቤት ትሁት ብታዩት፣ መልኩ ቀይ፣ እሱ ትሁት፣ አንገቱ ሰባራ። መቼም ብትቀርቡት ግን የልቡን ክፋት ልነግራችሁ አልችልም። እና እንደውም ብዙ ጊዜ መንፈሳዊ የሚመስሉ አጥፊ ሰዎች እነሱን የሚመለከቱ ጽሑፎችን ሳነብ፣ እነሱን የሚመለከቱ ነገሮችን ስመለከት ከራሴ ውጪ የምመለከተው ሰው ይሄንን ሰው ነው። አልረሳውም። ራሴንም እታዘባለሁ፣ ራሴንም እወቅሳለሁ። በእርግጥ ግን ይህንንም ሰው አልረሳውም። የሚገርመው በጣም ክፉ ሰው፣ በጣም አጥፊ ሰው፣ የሚጭረው እሳት እንዴት ቤተክርስቲያንን እንደሚያቃጥላት እኔ ነኝ የማውቀው። ግን ትሁት፣ ጾም አይቀረው፣ ጸሎት አይቀረው። ከመጾሙ የተነሳ ሰውነቱ ይታመማል። ግን በጣም ግፈኛና ክፉ ሰው ነው። እንደዚህ አይነት ማንነት ይዘን እግዚአብሔር ፊት በመቆማችን ምንም የማይመስለን፣ ለጥፋታችን ምክንያት ያለን፣ ስናጠፋ ሃይማኖቴን እየደገፍኩ ነው፣ ቤተክርስቲያኔን እያገለገልኩ ነው፣ እንዲህ እያደረግኩ ነው እያለን ለራሳችን reason እየሰጠን ይቅርታ እየሰጠን መኖር በጣም አደገኛ ጥፋት ያመጣል። እያችሁ እናንተም ትዳሬን ለማቅናት ነው የምሳደበው፣ ገንዘቤ ስለተበላ ነው እንዲህ ማደርገው፣ እሱ እኮ በእኔ ላይ መጥፎ ስለሚያስብ ነው እንዲህ ማደርገው። ምክንያት አላችሁ እኮ ለጥፋታችሁ። ጥፋት ግን ሁልጊዜ ጥፋት ነው። የኃጢአት ደሞዝ ሞት ነው። በደንብ ማወቅ ያለባችሁ ነገር ምንም አልግን ምንም አልነው አይደለም። እኛ በግል ጉዳያችን አይደለም፣ ለኢየሱስ እንኳን ሳይቀር ሰይፍ ያነሳውን ጴጥሮስን ጌታ ገስጾታል እኮ። ሰይፍን ወደ ሰገባው መልስ ነው ያለው። በሰይፍ የሚያገለግለኝ ሰው የለም። እንኳን ለራሳችን አይደለም ለኢጓችን አይደለም ለክርስቶስ ቀንተን እንኳን ሰይፍ ማንሳት የለብንም። ኃጢአት ነው። ሰው በሰይፍ ከተዋጋ ገደለ ማለት ነው። ነፍስ ግድያ ደግሞ ሞት ነው ዋጋው። እንደዚህ አይነት ልምምዶች በእግዚአብሔር ቤት ውስጥ በማደግ ውስጥ የሚኖሩ ልምምዶች አደገኛ አጥፊዎች ናቸው። ሳናውቀው ይዞን የሚሄድ ልምምድ። ጌታችንም እንዲህ ነው የሚለው፣ አንገቱን እንደ እንግጫ ዝቅ ያደርጋል፣ ማቅን አመድን በበታቹ ይለብሳል። ይሄን ነው ከእናንተ የምፈልገው እኔ። በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ነው ትለዋለህን? እኔስ የመረጥኩት ጾም ይሄ አይደለም፣ ይሄ አይደለም አለ። ምንድን ነው ታዲያ እግዚአብሔር የሚፈልገው ከሰው? የበደልን እስራት ትፈቱ ዘንድ፣ ይቅር ትሉ ዘንድ። የበደል እስራት ይቅር ማለት ነው። ይቅር ትሉ ዘንድ፣ በድሎኛል፣ በድለኛለች፣ የእሱን ነገርማ በፍጹም አልረሳ የምትሉ ሆይ ይቅር ትሉ ዘንድ ነው። በመጀመሪያ እንቁላላችሁን ከመተዋችሁ በፊት ይቅር ማለትን ትለምዱ ዘንድ ነው የሚፈልገው ነው የሚለው። ትለምዱ ዘንድ፣ ይቅር ትሉ ዘንድ፣ የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ። ቀንበር ሁለት ላሞች የሚጠመዱበት የማረሻ መሳሪያ ነው። በዛ ላይ በጠፍር ነው የሚታሰረው እንዳይለቅ። ያ ጠፍር ስጋቸው ውስጥ ዘልቆ ሲገባ ድረስ ይቆስላሉ በሬዎቹ። ማረስ አለባቸው፣ ያርሳሉ። ይሄ ደግሞ ግፍ የሆነ የግፍ አገዛዝ ነው። መጥፎ ባለስልጣኖች፣ መጥፎ አለቆች፣ መጥፎ አሰሪዎች በቤታቸውም ቢሆን በካምፓኒም ቢሆን እያስጨነቁ እያስለቀሱ የሚኖሩ የቀንበርን ጠፍር ፍቱ ነው የሚለው። ሰዎች በእናንተ ማልቀስ የለባቸውም። ሰዎች በእናንተ እንባ ማፍሰስ የለባቸው። ለምን ኖርኩ ማለት የለባቸው። መስራትን መጥላት የለባቸው። መኖር መጥላት የለባቸው። ብዙ ሰዎች ወረቀት አስገብተው ስራ ለቅቄያለሁ ብለው ይወጣሉ፣ ልጆቻቸውን እያስራቡ በግፍ ቀንበር ምክንያት ማለት ነው፣ በጨካኝ አለቆች ምክንያት። ግን እናንተ ጾመኞች ናችሁ። እናንተ አለቆች ሄዳችሁ ኮሚቴ ትሰበሰባላችሁ። ምን ችግር አለባችሁ? እግዚአብሔር ያለ አይመስላችሁም? ቤተክርስቲያን ኮሚቴ ውስጥ አላችሁ፣ ማህበራት ውስጥ አላችሁ ወይ? ምንም ችግር የለም እኮ። የሚፈርድ ያለ አይመስላችሁም? እግዚአብሔር ግን ይሉኝታ የለውም። ይናገራችኋል፣ ተናግሯቸዋል። የቀንበርን እስራት ፍቱ። እግዚአብሔር ስራን ምሩ ብሎ ሲሰጣችሁ የራሳችሁን ego እንድታገለግሉበት፣ በራሳችሁ እኔነት ምክንያት ሰው እንድትበድሉበት አይደለም። አብዛኛው የኢትዮጵያ አለቆች ችግር የራሳቸውን እኔነት ነው። የሚያገለግሉት ስራውን ሳይሆን ego ኣቸውን ነው። የሚሰራውን ድራሹን ያጠፉታል። አላከበረኝም ወይም በገላመጠኝ ብለው ማለት ነው። ለደካማው እንኳን ትዕግስት የላቸው። አያችሁ፣ ግን ጿሚዎች ናቸው። እግዚአብሔር በሰጠኸው አንድ አስረኛ ብር የምትገዛው አምላክ ነው። በተውከው እንቁላልና እንጀራ የምታታልለው አምላክ ነው። በፍጹም ጾም እንደዚህ አይደለም። የግፍን ቀንበር የቀንበርን ጥፍር ትለቁ ዘንድ፣ ራን ለተራበ ትቆርሱ ዘንድ፣ ስደተኛውን ድሃ ወደ ቤት ታስገባው ዘንድ። አያችሁ፣ ጾመኞች እንጀራ ትቆርሱ ዘንድ፣ ቁርሳችሁን ትታችሁ ለቁርሳችሁ የነበረውን እንጀራ ለድሃ መስጠት፣ ረዳት የሌለው መጻተኛ እንግዳ ሰውም ከስደቱ ሀገር ማሳረፍ። አያችሁ፣ ማሳረፍ፣ የስደቱን ቀንበር ትሰብሩ ዘንድ። መቼም በተለይ በኢትዮጵያ ስደተኞች ሲመጡ ቤት ሲከራዩ ተከራዮች ቤቶቻችሁ ስታከራዩ እነሱን abuse ማድረግ አይገባም። ሀገራቸውን ትተው ሀገር አድርገው ከመጡ እንደ ቤተልሔም ሰዎች በቅንነት እንደነ ቦዔዝ መቀበል ነው። ይህ ብቻ አይደለም። በውጭ ሀገር ያላችሁ ሰዎች አላችሁ። ሰው በተለያየ ምግብ ወረቀት አልባ ይሆናል። አሁን አረብ ሀገር ያላችሁ ቪዛችሁ ሲያልቅ ተሰዳችሁ ትኖራላችሁ። አንዱ አንዱን ማስጨነቅ የለበትም፣ መጠቆም የለበትም። ይልቁን መደገፍ። አሁን አያችሁ በጾማችሁ ጊዜ ምንድን ነው የሚለው? ስደተኞችን ድሆች ወደ ቤት ታገባ ዘንድ ነው። ቤት አስጠግተህ ስራ እንዲፈልግ ቪዛ እንዲያገኝ መርዳት ነው የሚገባው። አሜሪካ ነገር ያላችሁ ወረቀት አልባ ሰዎችን ቀጥራችሁ የምታሰሩ፣ ዜጋው ከሚያገኘው ገቢ በግማሽ እጥፍ ከፍላችሁ የምታሰሩ፣ የሰውየውን ወረቀት የለህም ብላችሁ ደሞዙን ላቡን የምትበሉ ሆይ ወይ ጾማችሁን አቁሙ፣ ወይም ደግሞ የምትጾሙ ከሆነ ይህን ግፋችሁን አቁሙ አቁሙ። የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድህም ቢሆን ስኬትን እንዳሸሽግ አይደለምን? የስጋ ዘመድ ተቸግሮ ተርቦ ተራቅቶ ወይም ደግሞ ማታውቀው ሰው ተራቅቶ ዝም ብለው የምታይ ከሆነ አንተ እንዴት ነው ጾመኛ ልትሆን የምትችለው? አባት ያዕቆብ ይናገረዋል። እምነት አለኝ ትለኛለህ፣ አሳየኛ። አካል አልብሰህ እምነትን ልብስ አልብሰው፣ እምነትን እንጀራ ብለው ሲል እምነትህ ምንድን ነው የሚሰራው ታዲያ?
እንደ ዘመኑ ጌታን ተቀበልን ባዮች በባዶ ብቻ ሃሌሉያ ማለት ምን ዋጋ አለው? ድሃ እየተራበ ሰው የሚለብሰው እያጣ በባዶ ብቻ ማለት፣ በባዶ ብቻ ልሳን፣ በባዶ ብቻ አይሆንም። በባዶ ብቻ ጾም አይሆንም። እግዚአብሔር እምነትን አካል ገዝተህ እንድታሳይለት ይፈልጋል። ቃልም ስጋ ነው የሆነው። የተሰበከው ቃል በአንተ ሕይወት ውስጥ ስጋ መልበስ አለበት። አለዛማ ምን ዋጋ አለ? ምን ዋጋ አለው ታዲያ? አለዛ ይህንን ነው ኢሳይያስ ላይ እግዚአብሔር እየገሰጸን የምናየውና ነገር ግን አንተ ይህን ብታደርግ እንደተባለው ቀንበር ምትሰብር ከላይ የተጠቀሰውን የጽድቅና የፍርድ ስራ እየሰራ የምትጾም ከሆነ የዛን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስን ፈጥኖ ይበቅላል። ትበራለህ፣ በቃ በርተህ ትታያለህ። ሰዎች ሁሉ ያዩሃል፣ ትፈወሳለህ። ችግሮች፣ ቤትህ፣ ስራህ፣ ንግድህ፣ ጤናህ፣ ህይወትህ፣ ነፍስህ ፈውስ ታገኛለች። ምክንያቱም አንተ ጽድቅና ፍትህን ተከትለህ ጿሚ ነህ ማለት ነው። ጽድቅህም በፊት ይሄዳል፣ እግዚአብሔርም ክብር በኋላ ሆኖ ይጠብቃል። ጽድቅ ይታያል ማለት ነው። ሰዎች የሚያዩት መልካምነት ይኖራል። ክብርህ ደግሞ እግዚአብሔር ክብር ደግሞ ከኋላ ይጠብቃል። ማንም ከኋላ መጥቶ እንዳይጥልህ እንዳይመታ፣ ያላየኸው እንዳያጠቃ ክብሩ ይከልልሃል ማለት ነው። እግዚአብሔር ይመስገን። የዛን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ስለዚህም ከመካከል ቀንበርን ብታርቅ፣ ጣትህን መጥቀስ ብትተው፣ ባታንጎራጉር፣ ነፍስን ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራሃል። ነፍስን በመልካም ነገር ትጠግባለች፣ አጥንት ትጠናለች። አንተም እንደሚጠጣ ገነት ውሃንም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ትሰራለህ፣ የብዙ ትውልድ መሰረት ትሆናለህ። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ይሄን ነው እንግዲህ ዋጋው ይሄ ነው። እግዚአብሔር ልጆች፣ ቀረብ ብለን የምንኖር ሰዎች፣ ጾም የምናቅ ሰዎች፣ ምጽዋትና አስራት የምንከፍል ሰዎች፣ ማህበራት፣ ሰንበት ቤቶች ውስጥ የምናገለግል ሰዎች፣ በህንፃ ኮሚቴ በምናምን የምንሰራ ሰዎች፣ እግዚአብሔርን እናገለግላለን የምንል ሰዎች፣ ሁላችንን የሚመለከት ቃል፣ መሪዎች፣ ባለስልጣናት፣ የተቋማት የበላይ ኃላፊዎች፣ ሁላችንን የሚመለከት እግዚአብሔር ፊት ጾመኞችና አምላኪዎች ነን ብለን ምናምን ከሆነ ከታች የተገለጡትን በማድረግ ፊታችንና ጽድቃችን በሰው ፊት የሚበራ እስኪሆን ድረስ መወሰን ይኖርብናል። እግዚአብሔር ይባርካችሁ። ወስነን እንደምንነሳ አምናለሁ። ከክፉ ይጠብቃችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት በረከት ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን share አድርጋችሁ like አድርጋችሁ ትጡ። ሰላም ነው።